አንደኛ ኢትዮጵያ ስትመጪ መተው የሌለብሽን እና ብዙ ብዙ ጊዜ አረብ ሀገር የሚመጡ ሴቶች ዘለው ላግባሽ ያለ ሁሉ የእውነት የወደዳት ይመስላል። ዘላ ትሰቀላለች። በቃ ያላትን ብር።
ከአረብ ሀገር እንደገባችሁ ኢትዮጵያ ማድረግ ያለባችሁና የሌለባችሁን ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻው አዳምጡት፣ ይጠቅማችኋል። እንደኔ ግራ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ውዶችዬ ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ፣ እንዲሁም ቪዲዮውን like አድርጉት ለብዙ እህቶች። ውዶችዬ አገር ስትገቡ እንግዲህ ምን መስራት አለብኝ ብላችሁ የምትጨነቁ በጣም ብዙ እህቶች አላችሁ። ከኔ ጀምሬ እንግዲህ ኢትዮጵያ ስገባ ምን ብሰራ ያዋጣኛል፣ ምን ባልሰራ አያዋጣኝም የሚለው ነገር በጣም ነው የሚያስጨንቀኝ እውነት ለመናገር። እንዲሁም ደግሞ ለመግባት ሲጀመር የሚያስፈራኝ ነገር አገር ገብቼ ምን እሰራለሁ የሚለው ነው። ነገር ግን እናንተ ጎበዝ ከሆናችሁ በትንሽ ብር ሰርቶ መለወጥ ይቻላል። የእውነት ነው የምላችሁ፣ ሰው ባለው መስራት ይችላል። ባላችሁ በትንሽ ገንዘብ ተንስታችሁ በጣም ብዙ ነገር መስራት እንደሚቻል እንግዲህ ይቺ እህታችን ሳዳምጥ የእውነት ሀገር የመግባት ፍላጎቴ ነው የጨመረውና አገሬ የመግባት ፍላጎቴ በጣም እንደኔ እንዲጨምርላችሁ ይችን እህታችንን እየገባችሁ subscribe አድርጓት፣ አዳምጧት። እውነት ለመናገር በጣም በጣም ጠቃሚ ጠቃሚ ቪዲዮዎችን ነው የምሰራው። እየገባችሁ subscribe እያደረጋችሁ አዳምጧት እላለሁኝ። ዛሬ እንግዲህ አገር ስንገባ ማድረግ የሌለብንን ነገሮች ትነግረናለች። አብረን እናዳምጥ። እውነት እኔ በጣም ነው የተመቸኝ ምክሯ። በቃ ይሆናል አይደል? በጣም ጠብ የማይል ነው።
በጣም ጥሩ ይልሽ። አንደኛ ኢትዮጵያ ስትመጪ መተው የሌለብሽን የተወሰኑ ነጥቦች ልንገርሽ። ለምሳሌ ኮንትራት የሚባል፣ ለምሳሌ በኮንትራት ታክሲ ሄዳለሁ እመጣለሁ፣ አይሰራም ኢትዮጵያ ውስጥ ለመኖር ስታስቢ። ሶስተኛ ነገር ደግሞ ጠዋት ሚሪንዳ ከሰዓት ኮካ አይሰራም፣ ሃይላንድ ውሃ አይሰራም፣ ጓደኞቼ ኑ ልጋብዛችሁ አይሰራም፣ ሬስቶራንት እንብላ አይሰራም። ለምን ዘይት የሌለው ሽሮ አይሆንም? በቤትሽ አንደግድቀሽ መብላት መልመድ አለብሽ፣ ማወቅ አለብሽ። ከኢትዮጵያ ወደ ኢትዮጵያ መጥተው ብዙ ሰዎች አሁን ከእጅ ወደ አፍ ነው የሚባለው። ለምንድነው ታውቂያለሽ? ይመጣሉ፣ enjoy ነው enjoy ነው። ዛሬ ኬሌ ሆቴል ነው፣ ነገ ጥብስ እዛ ነው፣ ከነገ ወዲያ ቁርጥ ነው፣ ከሰዓት ፔፕሲ ነው የሚቃመው በኮካ ነው። በተለይ ጫት የምትቅሙ ሰዎች ጥንቃቄ ማድረግ ያለባችሁ። አዲስ አበባን አላውቅም፣ sorry። እና የሆነ ስጋዊ ፍላጎትሽን ገደብ የምታደርጊበት ከሆነ፣ ዘለሽ boyfriend ማቲ ከሆነ፣ ዘለሽ ትዳር ማቲ፣ ሰርተሽ ሰከን ብለሽ ቤትሽንም ሰርተሽ ረጋ ብለሽ ማግባት የምትፈልጊ፣ boyfriend ብለሽ በዙሪያሽ ወንዶችን ማታዘወትሪ ከሆንሽ፣ ቀጥ ለጥ ብለሽ አንገትሽን ደፍተሽ ከሰራሽ አይደለም ቤት ህንጻ ትሰሪያለሽ፣ ህንጻ ትሰሪያለሽ። ያን ደግሞ ለማድረግ ምንድነው የመጀመሪያው እርምጃሽ? ኢትዮጵያ ከመጣሽ ምንም እረፍት አያስፈልግሽም። አሁን ብዙ ሰው ትንሽ 3 ወር እስቲ ሊው ልረፍ፣ ቆይ ሁኔታውን አይቼ፣ ቆይ 6 ወር እያሉ ልክ በ6 ወር ውስጥ ያላቸውን ብር አሩቃሽ ሩቃሽ ቡሩቃን ሲጋብዙ ይሉና ድጋሚ ለመሰደድ ይነሳሉ ማለት ነው። እነዛ ሰዎች ናቸው ከእጅ ወደ አፍ ነው የሚሉሽ። ገብቶሻል? ስለዚህ ያለሽን ብር በአግባቡ መተሽ ወዲያው ወደ ስራ፣ ወዲያው አክስቴ ቤት አጎቴ ቤት እያልሽ የለስላሳ ሳጥን ይዘሽ ከዞርሽ፣ ፍየል እየጎተትሽ ከሄድሽ መቼም አትሰሪም ያንን ቤት አይደለም መስራት፣ ያለሽን ብር ጨርሰሽ ድጋሚ ትሰደጃለሽ ማለት ነው።
በጣም ብዙ እህቶች ሲናገሩ እንግዲህ የምሰማው ኢትዮጵያ በጣም ኑሮ ውድ እንደሆነ እንደዛ አለ አይደል ለእረፍት ለትንሽ ጊዜ የገቡ እህቶች ሲናገሩ ያው ተመልሰው መምጣት እንደዚህ ልባቸውም ስለተንጠለጠለ ይሁን አላውቅም። በጣም ብዙ ጊዜ የሚናገሩት ኢትዮጵያ በጣም ችግር እንደሆነ፣ ሁሉ ነገር እንዴት ተወደደ፣ መኖር እንደማይቻል አድርገው በጣም ነው የሚያስጨንቁንና ግን ይቺ እህታችን ወላሂ ነው የምላችሁ በጣም ታበረታታለች። በዛ ላይ ደግሞ እውነት ለመናገር ከትንሽ ነገር ተንስተን መስራት እንችላለን የሚለውን ነገር በደንብ አድርጋ ነው የምትነግራችሁ። እውነት በጣም ብዙ ነገር ሀታ የስራ እንትን ራሱ ብዙ ነገር እንድትሰሩ፣ እንዲሁም ደግሞ ምን ልስራ ብላችሁ ለተቸገራችሁ ምን ብትሰሩ ያዋጣል፣ ምን ባትሰሩ ያዋጣል የሚለውን ኢትዮጵያ ላይ በደንብ አድርጋ ታስረዳለች። እንግዲህ ገባ እንዳላችሁ ኢትዮጵያ ገባ ስትሉ ያው ሁሉም አሰፍስፎ ነው የሚጠብቃችሁ፣ ሀብታም ናችሁ ምናምን በማለት በጣም ብዙ ዘመድ አዝማዱ እንዲሁም ደግሞ ባዳውም ቢሆን በእንትን ነው የሚቀበላችሁ። ግን ከትንሽ ጊዜ በኋላ ብራችሁ ካለቀ በኋላ ማንም ዞር ብሎ እንደማያያችሁ ማወቅ አለባችሁ። አብዛኛውን።
ነገር ግን አብዛኞቻችን የእውነት ነው የምላችሁ የማናውቀውን ነገር ታሳውቃለች። እየገባችሁ subscribe እያደረጋችኋት ብታዳምጧት ትጠቀሙበታላችሁ ብዬ አስባለሁኝ። በነገራችን ላይ እንግዲህ ከአረብ ሀገር ስንገባ ወደዚያው ገባ እንዳል ስራ መስራት ግዴታ ነው። እንደውም እዛ የምትሰሩበት ማለት ወይም የምትኖሩበት አካባቢ ላይ ምን ብሰራ ያዋጣኛል፣ ምን ባልሰራ አያዋጣም እዚህ ሰፈር ብላችሁ ካጣራችሁ በኋላ ዘመድ፣ እህት፣ ወንድም፣ አጎት ምናምን እያላችሁ ከምትጋተቱ እንግዲህ ወደዛው ወደ ስራ ለመግባት ብትሞክሩ በጣም አሪፍ ነው ብዬ አስባለሁ። እኔም እንደ ሀሳብ ማለት ነው። እሷም ደግሞ አብዛኛውን የምታስተምረው እንደዚህ አይነት ነገሮች ነው። የእውነት በጣም ነው የተመቸች። በዛ ላይ ደግሞ ምንም በቃ ትንሽ ትንሽ ደሞዝ ማለት ትንሽ ብር ታላችሁ ሀገር ገብታችሁ የሆነች የተወሰነች ነገር ብትሰሩ በቃ ለምን ቡና አይሆንም? ሻይ ቡና እንደዛ አላለም በጣም መለወጥ እንደምትችሉ እውነት በጣም ነው የምትናገረው። ላዳመጣት ሰው እንዲሁም ደግሞ ፍላጎት ላለው ሰው፣ አገር ገብቶ መኖር ለሚፈልግ ሰው ዋናው የሰው ልጅ ፍላጎት ነው። እንግዲህ ፍላጎቱ ካላችሁ በጣም ታስተምራለች። እች ልጅ በጣም ጎበዝ ናት። እኔ የእውነት ነው የምላችሁ በጣም ነው የማደንቃት። ማለቴ በቃ ጥንካሬዋ በጣም ደስ ይላል።
መጀመሪያ እንደመጣሽ ወደ ስራ ትገቢያለሽ። ሱቁሽን ሀ ብለሽ የከፈትሽ ቀን የትም ፈልገሽ እቁብ ትገቢያለሽ። የትም ማለት ነው እቁብ ትገቢያለሽ። አሪፍ እየሆነ ሶስት አራት እጣ መጣል ስትጀምሪ አምስተኛ እጣ ላይ ስትደርሺ ቀጥታ እቤትሽን መሰረት ትጥያለሽ ማለት ነው። መሰረት ባለሽ ብር መሰረት ጥለሽ እየሰራሽ እቁብሽን እየጣልሽ፣ okay። እቁብሽ ቢወጣ ቤቱ ላይ ብር ቢያጥረሽ የእቁብሽን ብር ቤቱ ላይ ታውይና እቁቡን ጥለሽ ትጨርሻለሽ ከሱቅሽ ማለት ነው። ምንም የሚከብድ ነገር የለም። ዋናው ትንኩን ማወቅ ነው። እና ብዙ ብዙ ጊዜ አረብ ሀገር የሚመጡ ሴቶች ዘለው ላግባሽ ያለ ሁሉ የእውነት የወደዳት ይመስላል። ዘላ ትሰቀላለች። በቃ ያላትን ብር እንዳለ አርጋ ድግስ ትደግሳለች፣ ይጨፈራል፣ ዘመድ አዝማድ ስጋው ይቆረጣል። ከዛ የእሷ ትዳር በ3 ወሩ fail አርጓል። Hello መርየም፣ በእናትሽ እኔ መምጣት እፈልጋለሁ፣ በእናትሽ ቪዛ ሚልክልኝ ፈልጊልኝ፣ እኔ መሮኛል ኢትዮጵያ ትላለች። በመጣች በ3 ወሯ ማለት ነው። ፋጡማ እስኪ መዳሜ ጠይቂያት ትወስደኛለች አትወስደኝም፣ እኔ እፈልጋለሁ። ትዳር በተለይ ትዳር ላይ ረጋ በሉ። ትዳር ማስተዋልን ይጠይቃል። ትዳር በጣም ማሰብን ማገናዘብን ይጠይቃል። ሊያግባሽ ያለሽ ሁሉ ባል አይሆንሽም። አፈቀርኩሽ ያለሽ ሁሉ ይወድሻል ማለት አይደለም። አብዛኛው ወንዶች ኢትዮጵያ ውስጥ እኔ ልንገራችሁ ከአረብ ሀገር የሚመጡትን እንዲህ አድርገው ለማደን ተዘጋጅተው ነው። እኔ በነገራችን ላይ ጓደኛ
ነው ወንዱም ሴቱም ባዳውም ዘመዱም አሰፍስፎ እንደሚጠብቀን እየነገረችን ነውና ራሳችሁን ጠብቁ። ወደ ስራ ለመግባት ገባ እንዳላችሁ ወደ ስራ ለመግባት ሞክሩ። ጠንካራ ከሆን ሰርቶ መለወጥ ይቻላል። በተለይ በተለይ ደግሞ ትንሽ ብር ካላችሁ መስራት አያቅታችሁም። በትንሽ ነገር በቃ የሆነ የሆነ ነገር አለ አይደል? በዛው ማለት እኔ አብዛኛውን ደግሞ ከአረብ ሀገር የሚገቡ ሴቶች በጣም ጎበዞች ናቸው። እውነት ለመናገር ያው በነገራችን ላይ ዙሪያችንን ሰው ሲከበን ወይም ደግሞ በቃ shame ስለሚይዘን ምናምን አለ አይደል አንዳንድ ጊዜ ያ በእንትን በማለቱ ኪሳራ ላይ የወደቀን እንደገና መልሶ ስደት ይሆንብናል እንጂ እውነት ለመናገር እንደ አረብ ሀገር ሴት ጀግና ሴት የለም፣ በጣም ጎበዝ ሴት የለም። ይሄ የታወቀ ነው። ግን ኢትዮጵያ ስትገቡ በዙሪያችሁ የሚከቧችሁ ሰዎች እንዳለ ለእናንተ የሚያስቡ ሳይሆኑ እናንተን የሚቦጠቡጡ ናቸውና ይሄንን እንግዲህ በማገናዘብ ራሳችንን መጠበቅ አለብን ብዬ አስባለሁኝ። ገባ እንዳለን ወደ ስራ በመግባት የሚያዋጣ ስራ አየት አየት አድርጎ ወደ ስራ መግባት ይሻላል ባይ ነኝ። ሰላም ሁኑልኝ። አመሰግናለሁ።